ሰላማችሁ ይብዛ ወገኖቼ፣ እንዴት ናችሁ? እኔ ደህና ነኝ፣ ግን እኔ ሰላም የሌለ ህይወት ውስጥ ነኝ። እባካችሁ ድረሱልኝ። ቤሩት ያላችሁ እባካችሁ ድረሱልኝ። ህይወቴን ሊያጠፉ ነው። እኔ መዳም ቤት አይደለሁኝም። ከመዳም ቤት አውጥቶኝ ቢሮ ወስዶኝ፣ ከቢሮ አውጥቶኝ ወደ ቤተሰቦቹ ቤት አውጥቶኝ እኔ ይሰብርሻለሁ እያለኝ የቢሮ ሰውዬው ነው ህይወቴን ሊያጠፋ እየተዛተ እያለ ነው። ድረሱልኝ። የወገን ያለ ሰው ለማዳን ሰው መሆን ብቻ በቂ ነው። እባካችሁ ድረሱልኝ ወገኖቼ፣ ድረሱልኝ። እግዚአብሔር ባርካችሁ፣ ድረሱልኝ። የምሆነው ጠፍቶኛል። ምናልባት ስልክን ይቀማለሁ እያለ ነው። ስልክን ቢቀማብኝ እንኳን ሌላ ቪዲዮ መስራት አልችልም። ድረሱልኝ የወገን ያለ። ሰላማችሁ ይብዛ ወገኖች፣ እንዴት ናችሁ? እኔ ደህና ነኝ ግን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁ ወደ ኢትዮጵያውያን ሰላማችሁ ይብዛ። በየአረብ ሀገር ያሉ እህቶቻችን ስቃያቸው መቼ ይሆን የሚያበቃው? አይዞሽ የኔ እህት፣ አላህ ይድረስልሽኝ። ወደ ኢትዮጵያውያን share share እያደረጋችሁ ለአብርሽ እንዲደርስ አድርጉ። አብርሽ የቄራው ማለት ነው። Share እያደረጋችሁ የቪዲዮ አብርሽ ጋር እንዲደርስ አድርጉላትኝ። የኔ እህት አላህ ይርዳሽኝ። አላህ ከአንቺ ጋር የሆነ እህቴ። ብቻ ያሳዝናልኝ ወላሂ። እኛ የሀገራችን ልጆች በየአረብ ሀገሩ በየመዳም ቤት ስቃያቸውን እየበሉ ነው። እስቲ እነዚህን ደግሞ እኛ አንድ በመሆን በአንድነታችን መታደግ እንችላለን። ያው ለእነዚህ በየእንትኑ ተበድሎ ላሉት ማለት ነው። እቺ እህታችን ደግሞ በመክተብ ነው አይደል ያለችው? ከመዳም ቤት ወጥታ መክተብ፣ ይሄ መክተቡ እንትን ደግሞ ቤቱን ወስዶኛል ነው እያለች ያለችው። ህይወቴ ላይ እየዛተ ነው እያለች ያለችው። ብቻ አላህ ይድረስልሽ የኔ ውድ የኔ እህት፣ አላህ ከአንቺ ጋር ይሁን። አላህ ይድረስልሽኝ። አላህ ይጠብቅሽ ባለሽበት፣ አላህ ይጠብቃቸው። በእንዲህ አይነት ስቃይ ውስጥ ያሉ እህቶቻችን የሀገራችን ልጆች ማለት ነው። እና ውድ ኢትዮጵያውያን share እያደረጋችሁ ለአብርሽ እንዲደርስ አድርጉላትኝ ማለት ነው። ሀባይቤ አብርሽ የቄራ እሱ ጋር እንዲደርስ አድርጉላት። እና ያው ስልኬንም ልቀማ እችላለሁ፣ ስልኬን ከተቀማውኝ ድጋሚ ቪዲዮ መስራት አልችልም እያለች ነው። ያው ይሄ ሰውዬ ደግሞ ህይወቷ ላይ እየዛተ ከሆነ ስልኳን ደግሞ ከቀማውኝ ያው ድጋሚ ቪዲዮ ለመስራት እንዳለችውም ሊከብዳት ይችላልኝ ማለት ነው። ያም ሆነ ይሄ አላህ ይጠብቃትኝ። አላህ ሁሉን ቻይ ነው፣ ሁሉን አዋቂ ነው። አላህ ይድረስላት ባለችበት ማለት ነው። እና እንዳልኳችሁ ነው፣ ተባበሯትኝ። ቀላል ነው ትብብሩ ደግሞ share በማድረግ አብርሽ ጋር እንዲደርስ ማድረግ ነው ቪዲዮውን። እንግዲህ ያው አብርሽ ለስደተኞች የሚጮው ለስደተኞች የሚታገል ምርጥ ወንድማችን ነው። አላህ ይጠብቀው። እንግዲህ share እያደረጋችሁ አብርሽ ጋር እንዲደርስ አድርጉ ሀባይቤ። ብቻ አንጀቴን ነው የበላችኝ፣ ያሳዝናልኝ ወላሂ። ያው እንደዚህ ወጥተው መናገር የቻሉትን እየተናገሩ ቪዲዮ ሰርተው ህዝብ ጋር እንዲደርስላቸው ማድረግ የሚችሉት እያደረጉ ነው። ግን በየቤቱ ደግሞ ድምጻቸው ታፍኖ ሚዲያ የማያውቁ ታፍኖ ተገደው የሚሰሩ በጣም ብዙ እህቶቻችን አሉ። በየመዳም ቤት ስልክ ያሌላቸው በነፃ የሚሰሩ ተገደው የሚሰሩ ስቃያቸውን እየበሉ ያሉ በጣም ብዙ እህቶቻችን አሉ። ለእነሱ ደግሞ አላህ ይድረስላቸው፣ አላህ ይድረስላቸው በያሉበት ማለት ነው። ያው እኛም ደግሞ እንደ ሰው ኃላፊነታችንን መወጣት ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ሃይማኖት ሳይጠየቅ፣ ዘር ሳይጠየቅ፣ ምን ሳይጠየቅ ሰው ብቻ መሆን በቂ ነው። እና ውድ ኢትዮጵያውያን፣ እህታችን እንዳለችው ሰው ለመርዳት ሰው መሆን በቂ ነው። አብርሽ ጋር እንደምታደርሱት ባለሙሉ ተስፋ ነኝ። በዚህ አትታሙም። አላህ ይጠብቃት።